Mercy and blessings of Allah subhanahu wa ta'ala be on all of you.
ኢስላማዊ ጋብቻ ምን እንደሚመስልና ከባህላዊ ጋብቻ ያለውን ልዩነት ለማብራራት በሚካሄደው በዚህ ስብሰባችን ላይ የተገኛችሁ ወንድሞችና እህቶች ጥያቄ በማቅረብ ተሳትፎ እንድታደርጉ ጠይቃለሁ። የጋብቻን ጉዳይ በተመለከተ ያላችሁን ማንኛውም አይነት ጥያቄ ማቅረብ ትችላላችሁ። ኢንሻአላህ በጋብቻ ዙሪያ በውስጣችሁ የሚመላለስ ጥያቄ ከጋብቻ በፊት፣ በጋብቻ ወቅትና ከጋብቻም በኋላ ሊሆን ይችላል። ያላችሁን ጥያቄ ታቀርባላችሁ። በተለይም በዚህ በዛሬው የጥያቄና መልስ ፕሮግራም ለሴት እህቶቻችን በርከት ያለ ጥያቄ ማቅረብ እድሉ ይሰጣችኋል። ወንዶችም እንዲሁ ጥያቄያችሁን ታቀርባላችሁ።
Assalamu alaikum.
Wa alaikum assalam.
አሰላሙ አለይኩም። አንዲት ሴት ባሏ ለዘመዶቿ ከበሬታ እንዲኖረውና መልካም ባህሪ እንዲያሳይ ለማድረግ ለእህቶቿም ጥሩ ምላሽ ካልሰጠ ምን ማድረግ አለባት?
Sister has a question, what should a girl do if the husband misbehaves?
ጥያቄውን ጠቅለል አድርገን ስንመለከተው አንዲት ሴት ባሏ ለዘመዶቿ መልካም ባህሪ እንዲኖረውና ለእህቶቿ ጥሩ ምላሽ የማይሰጥ ከሆነ ምን ማድረግ አለባት የሚል ነው። እዚህ ጥያቄ ውስጥ ሁለት ነገሮችን እናገኛለን። አንደኛው መልካም ባህሪ ስለማሳየትና ሁለተኛው ጥሩ ምላሽ አለመስጠት ይሆናሉ። እዚህ ላይ መልካም ባህሪ አለማሳየት በራሱ ምላሽ ይሰጠናል። መልካም ባህሪ የማያሳይ ሰው በሕይወቱ ከሳሪ ነው። በማንኛውም የህይወት እንቅስቃሴው ተሸናፊ ነው የሚሆነው። ሐራም ድርጊቶችን መፈጸም የሚያስከትለውም ውጤት ይህንኑ መሰል ነው። መልካም ባህሪ አለማሳየት ማለት ለሰዎች ጥሩ ፊት አለማሳየትና ማህበራዊ ህይወት የሚፈቀደውን አለመፈጸም ማለት ነው። ለሰዎች መልካም ባህሪ አለማሳየት በህብረተሰቡ ዘንድ ተቀባይነት ያሳጣል። ሰዎች ስለዚያ ሰው ጤናማ አመለካከት እንዳይኖራቸው ያደርጋል። ማንኛውም ሴት የባሏን ባህሪና ከዚህም ጋር ተያይዞ የሚፈጽማቸውን ቤተሰባዊና ማህበራዊ ግንኙነቶች በሚገባ መከታተልና መቆጣጠር ይጠበቅባታል። ባል የሚያሳየው መልካም ባህሪያትና መጥፎ ባህሪያት የሚያስከትሉት ውጤቶች እሷንና ቤተሰቧን የሚመለከቱ ሊሆኑ ይችላሉ። ስለዚህ የባሏን ባህሪያት በሚገባ መገንዘብና መልካም ባህሪያቱን እያበረታታች ወደፊት በዚሁ ሊቀጥልበት እንደሚገባ ልታሳውቀው ይገባታል። አስደሳች ያልሆኑና ቤተሰባዊና ማህበራዊ ህይወት ላይ ተጽዕኖ የሚያሳድሩ ባህሪያቱን እርግፍ አድርጎ እንዲተው ዳዕዋ ልታደርግለት ይገባል። ሴት ልጅ ባሏን በፍቅር የመያዝና የመንከባከብ ጥበብና ብልሃት ሊኖራት ይገባል። ባሏን በፍቅርና በከበሬታ ከተንከባከበችው የምትመክረውን ሁሉ ሊሰማት ይችላል። ከምትሰጠው ምክር ውጭም አይወጣም። ይህ በማንኛውም የቤተሰብ ህይወት ውስጥ በተግባር የምናየው እውነታ ነው። ሚስት ራሷን ንጹህ በማስመሰል ባሏን ገለልተኛ እያደረገች መጥፎ ድርጊት ይፈጽማል በምትላቸው ነገሮች ከሩቅ ሆና ልትኮንነው አይገባም። የዕለት ተዕለት ህይወቱ ተካፋይ ልትሆን ወዳ የገባችበት ትዳር በመሆኑ እንከን የመሰላትን የባሏን ድርጊቶች እየተከታተለች ማረም ግዴታዋ ይሆናል። በተለይ በጋብቻ ህይወት ውስጥ የእስላምን ህግጋትና መመሪያዎች ጠንቅቀው ለሚያውቁ በጣም በጣም ቀላል ነው። የእስላምን ህግጋትና መመሪያዎች ለማያውቁ ነው የትዳር ህይወት እጅግ አስቸጋሪ የሚሆንባቸው። እዚህ ላይ አንደኛው ወገን የሌላውን ስህተት እየፈለገ ማውጣት ብቻ መሆን የለበትም። መተራረም ማለት እርስ በርስ በፍቅር እየተወያዩ ከመነጋገር ይጀምራል። በዚህ መልኩ ስህተቶችን በፍቅር ተወያይቶ ማረም ይቻላል እላለሁ። ሌላ ጥያቄ ያለው ይቀጥል።
Assalamu alaikum.
አሰላሙ አለይኩም። አንድ በቅርቡ ኢስላምን የተቀበለ ሰው ይኖራል። ይህም ግለሰብ ለወላጆቹ አንድና ብቸኛ ልጅ ነው። ታዲያ ይህ ግለሰብ ወላጆቹ ከዚህ ዓለም በሞት ቢለዩ የቀብር ስርዓታቸው ላይ እንዴት ነው መገኘት የሚኖርበት?
Hindu father.
Sister has a question that if the boy is
ጥያቄውን ጠቅለል ስናደርገው ለወላጆቹ አንድና ብቸኛ የሆነና የሰለመ ሰው በወላጆቹ ቀብር ላይ እንዴት ነው የሚገኘው ነው የሚለው። ከሁሉም አስቀድሞ ይህ የቀብር አፈጻጸም ስርዓቱ ምን እንደሚመስል ነው ማወቅ ያለብን። የቀብር አፈጻጸም ስርዓቱ ሽርክ ያለበት ከሆነ መገኘት እንደማያስፈልግ አጠያያቂ አይሆንም። ሌላ ምሳሌ ልስጣችሁ። የሂንዱ እምነት ተከታይ የሆነ የቀብር ስርዓት አፈጻጸምን እንውሰድ። እንደሚታወቀው ከሆነ የሂንዱይዝም እምነት ተከታዮች የሟችን አስክሬን በሳት ያቃጥላሉ። ሙስሊሞች ግን የሙታንን አስክሬን በሳት አናቃጥልም። ሌላ ደግሞ ምናልባትም አባትየው በጣም ያረጁ ሽማግሌ የሆኑና የሚቀብራቸው ያጡ ከሆኑ ልጃቸው ቢቀብራቸው ችግር የለበትም። ነገር ግን ማንኛውም አይነት የቀብር አፈጻጸም ቢሆን የሸሪዓ ህጋችንን የማይጥስና የማይጻረር መሆን ይኖርበታል። ከሸሪዓ ህግ ወጥተን አስክሬን በሚቃጠልበት የሙታን ማቃጠል ስርዓት ላይ ግን ሙስሊም መገኘት የለበትም። እዚህ ላይ ግን አባቱ በሞት የተለዩት ሙስሊም እናቱን ከሐዘናቸው ማጽናናት ይገባዋል። ይደግፋቸው በሚገባ መልኩ ማንኛውንም እርዳታና እንክብካቤ ሊያደርግላቸው ግዴታ አለበት። ምንጊዜም ቢሆን ድጋፍና እርዳታ ሲያደርግም ቢሆን ኢስላምና ሸሪዓችን ከሚፈቅዳቸው ውጭ እንዳይወጣ መጠንቀቅ አለበት።
አሰላሙ አለይኩም።
Wa alaikum assalam wa rahmatullahi wa barakatuh.
በኢስላም ለምንድን ነው እኛ እንደ ወንዶች ተመሳሳይ የጋብቻ ንብረት መነሻ ደንብ የሌለን?
Sister, this is a question that is always asked in every marriage preparatory course.
ይህ ጥያቄ በሴት እህቶች በኩል በተደጋጋሚ ለበርካታ ጊዜያት ይጠየቃል። ሰማችሁ እህቶች፣ በሁሉም በኩል ጋብቻ ላይ የንብረት መነሻ ደንብ አለው። ከጋብቻ በፊትም ሆነ ከጋብቻ በኋላ በሚኖር የትዳር ህይወት የንብረት መነሻ ደንብ አለ። ጥያቄው ግን በተለይ ለወንዶች የጋብቻ የንብረት መነሻ ደንብ ላይ የሚያተኩር ነው። በመጀመሪያ ደረጃ ብታምኑኝ እህቶች፣ እኔ በዚህ ረገድ በጣም ስራ ይበዛብኛል እንጂ የጋብቻና የንብረት ጉዳይን በተመለከተ ጥናት ቢደረግ በወንዶች በኩል በጋብቻ ወቅት ለንብረት መነሻ ጥሩ አቅርቦት ያላቸው በርካታ ወንዶች ሊገኙ እንደሚችሉ እርግጠኛ ነኝ። እዚህ ካለነው ወንዶችና ሴቶች መካከል እንኳን ይህንን በተመለከተ ጥያቄ ቢቀርብ ጥሩ ምላሽ እንደሚገኝ አልጠራጠርም። ይህንን ጥያቄ ይበልጥ ግልጽና ተጨባጭ ምላሽ እንዳለው ለማሳየት በተለይ በወንዶች በኩል ውጤት ለማሳየት ኢንሻአላህ እዚህ ያሉት ወንዶች ከሴቶች የተሻለ አስተያየት በወረቀት ቢቀበሉና ሴቶች ለጋብቻ የሚያቀርቡት የንብረት መነሻ ደንብ ቢታይ በአማካኝ አሁን ከሚሰራበት የተለየ አይሆንም። ደግሞም ሌላ የሙከራ ጥናት ቢጤ ላቅርብላችሁ። አንድ ያላገባ ወንድ አለ እንበል። ምሳሌውን ይበልጥ እንዲያብራራልን ኢንሻአላህ ሁለት ያላገቡ ወንዶች እናድርጋቸው። ለሁለቱም የህይወት መስዋዕትነት የሚጠይቅ የሙጃሂድ ጥያቄ ቢቀርብላቸው ሁለቱም ያገቡ መሆናቸውን ነው የሚገልጹት። ይህ በራሱ ራስ ወዳድነትን የሚያሳይ ነው።
Can we marry a boy?
በብድር ቤት የሰራን ወንድ ማግባት ይፈቀዳል?
Can you marry a boy whose house is bought through home?
በብድር ቤት የሰራ ወንድ ጋር መጋባት በራሱ ምንም ችግር የለበትም። ይኸውም የብድር ገንዘቡ ሐላል እስከሆነ ድረስ ነው። ብድሩ የተገኘው ከኢስላሚክ ባንክ ከሆነ ምንም ችግር የለም። ያለ ወለድ የተገኘ ብድር ከሆነም ችግር የለም። ነገር ግን የብድር ገንዘቡ ወለድ የሚከፈልበት ከሆነ ችግር አለው ማለት ነው። የእህቴ ጥያቄ ገንዘቡ የተገኘው ወለድ ከሚያስከፍል ባንክ መሆኑን የሚመለከት ከሆነ ጥያቄውን በግልጽ የመለስኩልሽ ይመስለኛል። አዎ አይፈቀድም፣ አይቻልም ነው መልሱ። ብድር ማግኘት የሚቻልባቸው ሌሎች በርካታ መንገዶች አሉ። ኢስላማዊ መስፈርቶች ካለው አበዳሪ ድርጅት ከሆነ ጥሩ ነው። የብድር ገንዘቡ የተገኘው ሐላል በሆነ መንገድ ነው ማለት ነው። ገንዘቡን ሐላል በሆነ መንገድ ማግኘት ብቻ ነው የሚፈቀደው። በብድር የተገኘን ሐላል ገንዘብ ብድሩን ለመመለስ ውለታ በገቡበት የጊዜ ገደብ ቃል አክብሮ መክፈል የሙእሚን ግንባር ቀደም ግዴታ ሊሆን ይገባዋል። አበዳሪ ድርጅቶች ለተበዳሪው ግለሰብ የሚያቀርቡለት የውል ግዴታዎች አብዛኛዎቹ ጥሩ ናቸው፣ ወለድ ከሚጠይቁበት የውል ግዴታ በስተቀር። አንድ ሙእሚን ሙስሊም ግን ኃጢአት የሆነውን በኢስላም የማይፈቀደውን የወለድ ውል ውስጥ በፍጹም መግባት የለበትም። መልካም ነገር ለመፈጸም ከወላጅ አባትም ቢሆን ገንዘብ ያለ ወለድ መበደር እችላለሁ። በገባሁት ግዴታ መሰረት በወቅቱ በመክፈል ኃላፊነቴን መወጣት እንዳለብኝ አውቄ ነው ብድሩን የምጠይቀውና የምወስደው። ቅዱስ ቁርአን አልበቀራ ምዕራፍ 2 ቁጥር 187 ላይ ምን ይላል?
Hunna libasul lakum wa antum libasul lahunna.
ባልና ሚስት አንደኛው ለሌላው ልብስ ነው ይለናል። ይኸውም ባልና ሚስት አንዱ የሌላው ረዳት፣ ገበና ሸፋኝ መሆናቸውን ይገልጽልናል። እዚህ ላይ ለጠያቂዋ እህቴም ሆነ ለሌሎች የማስገነዝበው በሐላል የተገኘ የብድር ገንዘብ ያለበት ባል ያገባች ሴት ከጋብቻው በኋላ የብድር ገንዘቡን በጋራ የመክፈል እስላማዊ ኃላፊነቷን መወጣት እንደሚኖርባት ማወቅ ይገባታል እላለሁ። ደግሞም በብድር ገንዘቡ 3 መኝታ ቤት ክፍል ያለው የመኖሪያ ቤት ከመስራት ይልቅ በግማሽ ገንዘቡ ለባልና ሚስት የሚበቃ አንድ መኝታ ክፍል ያለው የመኖሪያ ቤት መስራት ይቻላል። በትዳር ህይወታቸው ተስማምተው እየሰሩ ከኖሩ በሚቀጥሉት ዓመታት ባለ 3 መኝታ ቤት መስራት ይችላሉ እኮ። እሺ፣ አሁን ደግሞ ጥያቄ ያልጠየቃችሁ እህቶች ካላችሁ ለእናንተ እድሉን ልስጥ።
Wa alaikum assalam.
አሰላሙ አለይኩም። በዘመዳሞች መካከል ጋብቻ መፈጸም በኢስላም ይፈቀዳል?
Sister asked the question that is marriage between relatives
ጥያቄው በአጭሩ ኢስላም በዘመዳሞች መካከል ጋብቻ መፈጸምን ይፈቅዳል ወይ የሚል ነው። የኔ እህት፣ ኢስላም ይህንን በሚገባ ይፈቅዳል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ይህንን የጋብቻ ሁኔታ መፈቀድን ገልጸውታል። የአጎትና የአክስት ልጆችም ቢሆኑ መጋባት ይፈቀዳል። በቅርብ ዘመዳሞች መካከል የሚፈጸም ጋብቻ የሚከሰት የዝምድና መቀራረብ ጋብቻውን ይበልጥ ቀጣይነት እንዲኖረው እንደሚያደርግ ነው በተጨባጭና በተግባር የምናየው። የቅርብ ዝምድና ያላቸው ባልና ሚስቶች በሴቷም ሆነ በወንዱ በኩል የሚኖሩት ቤተሰቦች ለሁለቱም ዘመድ ስለሚሆኑ ትዳራቸውን ይበልጥ ያጠነክረዋል እንጂ አያላላውም። በአንዳንድ ጋብቻዎች ላይ የሚስተዋለው የቤተሰብ ጣልቃ ገብነት ይህም በመሰለው ጋብቻ ላይ ፈጽሞ አይከሰትም።
አሰላሙ አለይኩም።
Wa alaikum assalam.
አንዲት በዳዕዋ ተግባር ላይ የተሰማራች ሴት ሙስሊም ከሷ እስላማዊ እንቅስቃሴ ጋር ተመሳሳይ የሆነ ዳኢ ባል እንዴት ማግኘት ትችላለች?
Sister asked the question that if a daiya cannot find a dai
ጥያቄውን ጠቅለል ባለ መልኩ ስናየው ዳኢ ሴት ዳኢ ባል ማግኘት ትችላለች ወይ የሚል ነው። ጥሩ ጥያቄ ነው። በአማካይ የሚሆኑ ሙስሊም ዳኢዎች አቻቸውን የማግኘት ፍላጎት እንዳላቸው ነው የሚገባኝ። ዳኢ ባል ወይም ዳኢ ሚስት በራሱ በትዳር ህይወቱም ሆነ በኢስላማዊ ህይወቱ ላይ የሚያመጣው ለውጥ ላይኖር ይችላል። በእርግጥ ዳኢ ማግባት ሊመረጥ ይችላል። ምክንያቱም ዳኢው ኢስላማዊ ህይወቱ ለሌሎቹም አርአያ የሚሆንበት መልክ ስላለው ለትዳሩና ለባለቤቱ መልካም መሆኑ የማይቀር ነው። ጋብቻ ግን የራሱ አካሄድ አለው። ለጋብቻ መዘጋጀት ከሚጀምርባቸው ጊዜያት አንስቶ የምናልፍባቸው የጊዜ ሂደት ማጤን ያስፈልጋል። ዳኢ የሆነ ሙስሊም ኢስላማዊ ተግባር እንቅስቃሴ በሚያደርግባቸው ጊዜያት የሚያሳልፈውም ዘመን መታሰብ አለበት። ተመሳሳይ ዳኢ አገኛለሁ ተብሎ እድሜ እስኪያልፍና እርጅና እስኪመጣ መጠበቅም ተገቢ አይደለም። አንዲት ሙእሚን ሴት ለጋብቻ እድሜዋ እንደደረሰ በህይወት አጋጣሚ የመጣላትን ትዳር የመቀበልና ካቻዋ ጋር ጋብቻ በመፈጸም በቀጣይ ህይወቷን ደስተኛ ሁና መኖር ይገባታል። አለበለዚያ ግን የምፈልገው ባል ይህኛውን አይነት አይደለም እያለች አላስፈላጊ ምርጫ ውስጥ በመግባት ለጋብቻ የደረሰችበትን የወጣትነት እድሜዋን በከንቱ ማሳለፍ አይኖርባትም። ለጋብቻ ከሚጠይቋት መሃል ከእምነቷና ከቀጣይ ህይወቷ አንጻር የተሻለ ነው የምትለውን መርጣ ጋብቻ መፈጸም አለባት። በተለይም ከራሷ አቋም ጋር የማይመጣጠን አላስፈላጊ ምርጫ ውስጥ መግባት የለባትም። የማገባው ሰው ዶክተር መሆን አለበት፣ በትምህርቱ ይህን የመሰለ፣ የኢኮኖሚ አቅሙ ከፍተኛ የሆነ እያለች ልታገኝ የማትችለውን የምርጫ መስፈርቶች በማብዛት የቀረበላትን የጋብቻ እድል ማሳለፍ አይኖርባትም። ማንኛውም ሙስሊም ሴት ለጋብቻ ከሚቀርቡላት አማራጮች ውስጥ ግንባር ቀደም መስፈርት ማድረግ ያለባት የምታገባው ባል ሙስሊም መሆን ይኖርበታል። ይህ ነው ከጋብቻ መስፈርቶች ሁሉ በመጀመሪያ ደረጃ ላይ መቀመጥ የሚገባው። ሙስሊም የሆነ ባል ደግሞ አንዲት በዳዕዋ ተግባር ላይ የተሰማራች ሙስሊም ሴት ካገባ የዳዕዋ ተግባሯ እንድትቀጥል እንጂ ከዳዕዋ ተግባሯ አያደናቅፋትም። የዳዕዋ ስራዋ የተቀደሰ ኢስላማዊ ተግባር መሆኑን ስለሚገነዘብ ከጎኗ መቆሙ ራሱንም ያስደስተዋል። በእርግጥ ባልየው ራሱ የዳዕዋ ተልእኮ ያልተሰጠው ሊሆን ይችላል። ይሁን እንጂ የሚስቱ ዳዒነት ኢስላማዊ አገልግሎት መሆኑን ስለሚገነዘብ ይደግፋታል። በማህበራዊ ህይወትም ረገድ ዳዒ ሴት በአካባቢዋ ሙስሊም ሴቶች ዘንድ የሚኖራት ተቀባይነት ባልን ከልብ ያስደስተዋል። ግንኙነቷ ከሴት ሙስሊሞች ጋር ብቻ ስለሚሆን በትዳራቸው ውስጥ ምንም እንከን ሊፈጠር አይችልም። ሙስሊም የሆነ ሰው መቼምና ምንጊዜም ቢሆን ዳዕዋን አይቃወምም። ሙስሊም ወንድ እስላማዊ ተግባር በመፈጸም የምትተጋ ሚስት ማግባት ከሁሉም ነገር በላይ ያስደስተዋል። በዚህ መልኩ ዳዒ ሚስት ያገኘ ባል እድለኛ ነው ማለት ነው። አንዳንድ ሰዎች ይህን በተመለከተ ብዙ ሊናገሩ ይችላሉ። ሆኖም ግን ትኩረት ማድረግ የሚገባን ኢስላማዊ ይዘቱ ላይ ነው። በትዳር ህይወት ውስጥ የምርጫ መስፈርት የምናደርጋቸው በርካታ መዘርዝሮች ሊኖሩ ይችላሉ። ነገር ግን ግንባር ቀደም መሆን ያለበት ኢስላማዊ ጉዳዮች ላይ ብቻ ትኩረት ማድረግና ይህንንም የጋብቻ ምርጫ መስፈርት የሚያሟላ ባል ሲገኝ ወዲያውኑ መወሰን ይገባል። ስለዚህ በዚህ ጥያቄ ላይ ዋነኛ ትኩረት መደረግ ያለበት ለዳዒ ሴት ዳዒ ባል ማግኘት ሳይሆን አብይ ጉዳዩ ከኢስላማዊ መስፈርት ሳትወጣ ሙእሚን ባል ማግኘት ነው። እዚህ ላይ ግን ይህ ሙእሚን ባል የዳዒ ተግባሯን መቀጠል እንደሚኖርባት በቅድመ ጋብቻ ሊስማማ ይገባል። መቼም ማንም ሙስሊም የዳዕዋ ተግባርን ስለማይቃወም በቅድሚያ ጋብቻ እውቅና ስለሰጠና ስለተስማማበት በቀጣይ የትዳር ህይወታቸው የዳዕዋ ተግባሯ አጋዥ ሊሆናት እንደሚችል ምንም ጥርጥር የለውም።